ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት የምንመለከታቸው ቨርጅል ቫንዳይክ ወደ ሊቨርፑል ተመልሷል። እንደዚሁም ሌሎች አምስት ተጫዋቾች ከ international break ጨርሰው ተመልሰዋል። በተጨማሪም ደግሞ አንድ የአርሰናል legend ተጫዋች የነበረ በአሌክሳንደር አርኖልድ ዙሪያ የሰጠው አስተያየት አለ። እሱንም የምንመለከተው ነገር አለ። እንዲሁም በተጨማሪም ትናንትና የተደረጉ ጨዋታዎች፣ ዛሬም የሚደረጉ ጨዋታዎችን እንመለከታለን ማለት ነው። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ like share ም ሳይዘነጋ፣ እንዲሁም በተጨማሪም ማንኛውም comment ካላችሁ በዛሬ በያዝናቸው ርዕስ ዙሪያም እንዲሁም በተጨማሪም በቻናሉ ዙሪያ፣ አጠቃላይ በሊቨርፑልም ዙሪያ ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። አሁን ቀጥታ ወደ ያዝኩላችሁ ጉዳዮች እገባለሁ ማለት ነው። በመጀመሪያ የምንመለከተው ትናንትና የተደረጉ ጨዋታዎች እንዲሁም ዛሬ የሚደረጉ ጨዋታዎች፣ በተጨማሪም ደግሞ አምስት የተመለሱ ጨዋታዎች፣ የሀገራት ጨዋታዎችን ጨርሰው የተመለሱ ተጫዋቾችን እንመለከታለን። በመጀመሪያ በትናንትና የተደረገው ጨዋታ ስንመለከት ትናንትና ኢጣሊ ከፈረንሳይ ጨዋታ አድርጎ ነበረ። ኮናቴም በዛ ጨዋታ ላይ የፈረንሳይ አምበል ሆኖ መግባትም ችሏል። በተጨማሪም ደግሞ ሙሉ 90 ደቂቃውንም መጫወት ችሏል። በዚህ ጨዋታ ላይ ፈረንሳይ ጣሊያንን 3-1 በሆነ ውጤት ማሸነፍ ችላለች። ሌላኛው ጨዋታ ደግሞ እንግሊዝን ከአይርላንድ ያገናኘ ጨዋታ ነው። እንግሊዝ 5-0 በሆነ ሰፊ ውጤት ማሸነፍ ችላለች። በዚህ ጨዋታ ላይ አይርላንዶች በቀይ ካርድ ወጥቶባቸዋል አንድ ተጫዋች። ከዛ ቀይ ካርድ በኋላ ነው እንግሊዞች ጎሎችን ማግባት የቻሉት። በፔናልቲ ሃሪ ኬን ባስቆጠራት ጎል ጀምረው ተጨማሪ ጎሎችንም ጨማምረው 5-0 በሆነ ውጤት ማሸነፍ ችሏል። ከርቲስ ጆንስ ጨዋታው ላይ የተሳተፈ ሲሆን እስከ 79ኛው ደቂቃ ላይ መጫወት ችሏል። እንዲሁም ኬለር ደግሞ በአይርላንድ በኩል ሙሉ 90 ደቂቃ መጫወት ችሏል። በተጨማሪም ደግሞ ኳንዛም ጨዋታው ላይ ተሳትፎ ነበር፣ ነገር ግን ከ bench ተቀይሮ መግባት አልቻለም። Over bench ሆኖ ነው የጨረሰው። በሁለቱም የእንግሊዝ ጨዋታዎች ላይ እንግዲህ ምንም ጨዋታ ሳይጫወት ጨርሷል። ሌላኛው ጨዋታ የነበረው ደግሞ ፊንላንድን ከግሪክ ያገናኘ ጨዋታ ነበረ። በዚህ ጨዋታ ግሪኮች 2-0 በሆነ ውጤት ማሸነፍ ችሏል። በዚህ ጨዋታ ሲሚካስ ሙሉ 90ውን ደቂቃ መጫወት ችሏል። እንግዲህ ትናንትና የተደረገው ጨዋታዎች እነዚህን ይመስላሉ። ከነዚህ ጨዋታዎች በኋላ ደግሞ አምስት የሊቨርፑል ተጫዋቾች ወደ ሊቨርፑል ተመልሷል። እነዚህም ከርቲስ ጆንስ አጠቃላይ በሁለቱም ጨዋታ 169 ደቂቃ መጫወት ችሏል። ጄራርድ ኳንዛ ምንም ሳይጫወት የተመለሰ ተጫዋች ነው። ኩዊን ኬልኸርም እንደዚሁ ተመልሷል። ባለፈው ምርጥ የሚባል ብቃቱን ማሳየት ችሎ ነበር። ትናንትና ግን ምንም ቀዝቀዝ ያለ ምሽት ነው ያመሸው ማለት ብንል ይሻላል። ሌላኛው ደግሞ ሲሚካስ ነው። በተጨማሪም ደግሞ ኮናቴም ወደ ሊቨርፑል ተመልሷል። የሀገራት ጨዋታቸውን ጨርሰው ማለት ነው። እንግዲህ ከርቲስ ጆንስ እና ኩዊን ኬልኸር ለጥቂት ቀናት እንግዲህ ላያወሩ ይችላሉ። ምክንያቱም ትናንትና 5-0 በሆነ ውጤት ነው አይርላንድን ያሸነፉት። ከዚህ በኋላ እንግዲህ የልምምድ ሜዳ ላይ ሲገናኙ ያው የሚባለውን ነገር ማየት ነው። ምክንያቱም 5-0 ተሸነፈ ያው ሀይ ሀይ አትባባልም፣ ያው ብቻ ማየት ነው ወደ ሊቨርፑል ተመልሰው የሚያደርጉትን። በተጨማሪም ዛሬ የሚደረጉ ጨዋታዎች አሉ። ፖላንድ ከስኮትላንድ የሚያደርጉት ጨዋታ አለ። በስኮትላንድ በኩል ሮበርትሰን ይህን ጨዋታ የሚያደርግ ይሆናል። ሌላኛው ጨዋታ ደግሞ ሉክዘምበርግ ከኖርዘርን አይርላንድ የሚያደርጉት ጨዋታ ነው። በዚህ ጨዋታ ላይም ደግሞ ብራድሊ የሚጫወት ነው እንግዲህ የሚሆነው። ዛሬ ሁለቱን ጨዋታ ከተጫወቱ በኋላ ጨዋታቸውን ጨርሰው ወደ ሊቨርፑል ይመለሳሉ። እንግዲህ እስካሁን ድረስ የተመለሱ ተጫዋቾች ምንም አይነት ጉዳት አላጋጠማቸውም እስካሁን ባለው። ሌላኛው ወደ ሊቨርፑል የተመለሰው ተጫዋች ደግሞ ቨርጅል ቫንዳይክ ነው። ቨርጅል ቫንዳይክ የኔዘርላንድ ጨዋታዎችን አልጨረሰም። ገና አንድ ጨዋታ ይቀራቸዋል። ቀጣይ የሚያደርጉት ጨዋታ ነበረ። ነገር ግን ይህን ጨዋታ ሳይጫወት እንዲመለስ ተደርጓል። ከቦስኒያ ሄርዞጎቪና ጋር ነበረ ጨዋታቸውን የሚያደርጉት። ነገር ግን የኔዘርላንድ አሰልጣኝ የሆነው ሮናልድ ኩሜን ወደ ሊቨርፑል እንዲመለሱ ፍቃድ ሰጥቷቸዋል። በዚህ እንግዲህ ዛሬ ጠዋት ላይ ነው ይህንን confirm ያደረጉት የኔዘርላንድ አሰልጣኝ የሆኑት። እንግዲህ በተከታታይ ጨዋታዎችን እየተጫወተ አይደለም ለኔዘርላንድ። ባለፈው በቀይ ካርድ ምክንያት ወደ ሊቨርፑል ተመልሶ ነበር ሁለተኛውን ጨዋታ ሳይጫወት ከጀርመን ጋር በነበራቸው። አሁን ደግሞ በሕክምና ምክንያት ነው ያሉት ሮናልድ ኩመን። ሕክምና ሲባል ግን ጉዳት አጋጥሞት አይደለም፣ ግን የእሱን safety ለመጠበቅ ሲባል። እሱ ብቻ አይደለም፣ ዲዮንግም ወደ ባርሴሎና ተመልሷል። ሁለቱም ተጫዋቾች እረፍትም እንዲያገኙ፣ ምክንያቱም ብዙ ጨዋታዎችን እየተጫወቱ ነው ያሉት። ቨርጅል ቫንዳይክ ደግሞ ከእድሜውም አንጻር እረፍት እንዲያገኝ፣ በተለይ በጣም ተከታታይ ጨዋታዎችን እየተጫወተ ነው ያለው እና የተጫዋቾቹም ፍላጎት ታይቷል። እነሱም ፈቃደኛ ስለሆኑ ነው ወደ የክለቦቻቸው እንዲመለስ የተደረገው። ምንም አይነት ፍርሃት የለም። ጉዳት ያጋጥሟል ተብሎ የተፈራ ነገር የለም። ጥሩ ብቃት ላይ ያለ ተጫዋች ነው። ነገር ግን ማለፋቸውን ስላረጋገጡ፣ ወደ ጥሎ ማለፍ እንዳለፉ ስላረጋገጡ፣ ከዚህ በኋላ የሚደረገው ጨዋታ ሚኒማውን ለማሟላት ያህል ነው የሚደረጉ ጨዋታ። ስለዚህ እነዚህ ምርጥ የሚባሉት ተጫዋቾቻቸውን protect ማድረግ አለባቸው። ስለዚህ ቶሎ ሄደው እረፍት ቢያደርጉ ይሻላል ተብሎ ነው ወደ ሊቨርፑል እየተመለሰ ያለው ቨርጅል ቫንዳይክ። ዘንድሮ በአጠቃላይ 1699 ደቂቆችን መጫወት ችሏል በዚህ season፣ አዲሱ season ከተጀመረ ጀምሮ፣ እና በጣም ብዙ ጨዋታዎችን እየተጫወተ ያለ፣ ከእድሜውም አንጻር ስናየው የጨዋታዎች መደራረብም ስንመለከት ወደ ሊቨርፑል እንዲመለስ መደረጉ ለሊቨርፑል በጣም ጥሩ ዜና ነው። በተለይ ለአርኔ ስሎት በጣም ጥሩ ዜና ነው። ምክንያቱም የእሱ ብቻ አይደለም፣ ሞሳላም ወደ ሀገራት ጨዋታ አልሄደም። ስለዚህ ሁለት ወሳኝ የሚባሉ ተጫዋቾች ወደ ሊቨርፑል ቶሎ ተመልሰውለታል። በዛ ላይም ደግሞ ትናንትና ጨዋታዎችን ጨርሰው የተመለሱ ተጫዋቾች አሉ። ቅድም እንዳልኳቸው እነ ከርቲስ ጆንስ፣ ኮናቴ፣ ሲሚካስ፣ ኬለኸር እነዚህ ወሳኝ የሚባሉ ተጫዋቾች ናቸው። ለሳውዛምፕተን ጨዋታም በቋሚነት ይጀምራሉ ተብሎ ከሚጠበቁ ተጫዋቾች ናቸው። አሪፍነቱ የሳውዛምፕተን ጨዋታ አንደኛ እሁድ መሆኑ ነው። ሰፊ ጊዜ ይኖራል። ነገም የሚመለሱ አሉ፣ ከነገ ወዲያም የሚመለሱ አሉ። አሁን የላቲን አሜሪካዎች ሮብ ወይ ሐሙስ ጠዋት ነው የሚጨርሱት ጨዋታዎቹን፣ ገና check አላደረግኩትም እና እነሱ ሰፋ ያለ ጊዜ ያገኛሉ። በዛ ላይ ሳውዛምፕተን ስለሆነ እነሱን በቋሚነት አታስጀምርም፣ እንዲያልፋቸው ታደርግና ከዛ በኋላ ሮብ ደግሞ ከሪያል ማድሪድ ጋር ላይ የሚደረገው ጨዋታ እንዲዘጋጁ ማድረግ ይቻላል ማለት ነው እና ጥሩ እረፍት የሚያገኝ ይመስለኛል። ኮናቴም ካሁኑ እረፍት ያገኛል። እንዲሁም የሳውዛምፕተን ጨዋታ ላይ ራሱ ተቀይሮ ቢገባ ባይ ነኝ። ምክንያቱም ከዛ በኋላ ያሉ ጨዋታዎች በጣም ተደጋጋሚ ናቸው፣ በጣም የተደራረቡ ናቸው። ዘንድሮ ኮናቴ ራሱ ብዙ ጨዋታዎችን ማድረግ ችሏል። 1694 እንደዛ አካባቢ ጨዋታዎችን minute ኦችን መጫወት ችሏል እና እስከ ዛሬ ድረስ ካደረጋቸው ራሱ በጣም የበዛው ዘንድሮ ያደረገው ጨዋታዎች ናቸው። በተከታታይ ፕሪሚየር ሊጎችንም እየጀመረ ነው ያለውና የሳውዛምፕተኑን ራሱ ተቀይሮ ገብቶ እረፍት እንዲያደርግ ቢያደርጉት አሰልጣኙ ጥሩ ይመስለኛል እና የቨርጂል ቫንዳይክ ወደ ሊቨርፑል መመለስ ጥሩ ዜና ነው ብዬ ነው የማስበው። ሌላኛው የመጨረሻው ዜናችን የሚሆነው ደግሞ ኢማኑኤል ፒቲቲ የሚባለው የአርሰናል legend የነበረ ተጫዋች ወይም ደግሞ የአርሰናል ታሪካዊ ተጫዋች የሚባል ተጫዋች ይመስለኛል። ብቻ እሱ የሰጠው አስተያየት አለ። ለአርሰናል እንግዲህ ፕሪሚየር ሊግና ኤፍኤ ካፕን በአንድ አመት ውስጥ በ1998 ዋንጫ ማንሳት ችሏል። Double ዋንጫ ማንሳት ችሏል እና legend የሚሉት ይመስለኛል። እና በሰጠው አስተያየት ምንድን ነው ያለው? ሊቨርፑል በጣም ትልቅ ታሪክ ያለው ተጫዋች ነው እና ክለብ ነው። ስለዚህ አሌክሳንደር አርኖልድም ከሊቨርፑል ባይወጣ ለሱ ጥሩ ይመስለኛል። በሊቨርፑል ታሪካዊ ተጫዋች መሆን ይችላል። ከታሪካዊ ተጫዋቾች ውስጥ አንዱ መሆን ይችላል። ምርጡ ተጫዋች መሆን ይችላል በሊቨርፑል ታሪክ ብሏል እና እዚሁ ቢቆይ ለሱ ይሻለዋል ማድሪድ ከሚሄድ። በተጨማሪም ደግሞ እሱ ምንድን ነው ያለው? በአሌክሳንደር አርኖልድና በሪያል ማድሪድ ዙሪያ ያሉት ጭምጭምታዎች ራሱ እውነት አይመስሉኝም ብሏል። በእርግጥ በዚህ ሳምንት ራሱ የነገርኳችሁ ነገር ነበረ። የስፔን ጋዜጦች ለሊቨርፑል ወደ ማድሪድ መሄድ እፈልጋለሁ ብሏችኋል የሚል ዘገቦችን አውጥተው ነበረ እና ኢማኑኤል ፒቲቲም ራሱ ምንድን ነው ያለው? ይሄ ነገር እውነት አይመስለኝም እና እዚሁ ቢሆን ለሱ የተሻለ ነው። እዚህ ጥሩ ነገሮች አሉለት፣ ምርጡ ተጫዋች መሆን ይችላል። በዛ ላይ ደግሞ ማድሪድም ብትገባ ቋሚ ሆነ ብትጀምር ራሱ ሁሌም የምትፋለመው ሻምፒየንስ ሊጉን ለመብላት ነው። ሊቨርፑልም የምትፋለመው ሻምፒየንስ ሊጉንም ፕሪሚየር ሊጉንም ለመብላት ነው እና ሁለቱም ጋር ያለው ፍላጎት ተመሳሳይ ነው። እዚህ ቢቆይ ግን legend መሆን፣ ታሪካዊ መሆን ይችላል ብሏልና ማድሪድ ግን ቢሄድ ግን legend የመሆን chance ኡ በጣም የጠበበ ነው። ምክንያቱም ከብዙ ትልልቅ ተጫዋቾች ጋር ነው የሚጫወተው። ብዙ ትልልቅ ተጫዋቾችም አልፏል። አሁን ራሱ ቢሄድ ያሉት ተጫዋቾች ካየን እነ ቤሊንግሃም፣ እነ ኪሊያን ምባፔ፣ ቪኒሲየስ ጁኒየር ምናምን ያሉትና የእሱ ተጽዕኖ በጣም ዝቅ ያለ ነው የሚሆነው። ከነሱ አልፎ ምርጡ መባል አይችልም። ዋንጫ ቢበሉ ራሱ የባላንዶር አሸናፊ መሆን እፈልጋለሁ ብሏል እና ለእነሱ ነው ቅድሚያ የሚሰጠው። ሊቨርፑል ግን ቢሆን ግን ትልቅ ተጫዋች መሆን ይችላል። ክሎፕ ደግሞ ጥሩ team ነው ገንብቶ የሄደው፣ ጥሩ ቦታ ላይ ነው ሊቨርፑልን አስቀምጦ የሄደው። ሁሌ ለዋንጫ የሚፎካከር team አድርጎት ነው የሄደው። ዘንድሮም አርኔ ስሎት አጀማመራቸው ጥሩ ነው። ሊቨርፑል መሆን ያለበትም እዚህ ደረጃ ላይ ነው። ሁሌ ለዋንጫ የሚፎካከር team ነው መሆን ያለበት። ደረጃውም ያ ነው። በታሪክም ብዙ ታሪክ ያለው ቡድን እስከሆነ ድረስ ሁሌም ለዋንጫ የሚፎካከር team ነው መሆን ያለበት፣ ከዛም መውረድ የለበትም ብሏል። በሞሳላና በቨርጅል ቫንዳይክ ዙሪያ የሚፈርሙ ይመስለኛል። ምክንያቱም ሊቨርፑል ሁሌ መፎካከር ያለበት team እስከሆነ ድረስ እንደዚህ አይነት ምርጥ ምርጥ ተጫዋቾችንም ደግሞ መልቀቅ የለበትም፣ ማቆየት አለበት። ሌሎች ምርጥ ተጫዋቾችን ራሱ መጨመር መቻል አለበት ብሏል። እንግዲህ በሰጠው አስተያየት የእናንተ አስተያየት እንዴት ነው? በትሬንት አሌክሳንደር፣ በሞሳላ፣ በቨርጅል ቫንዳይክ ዙሪያ ያላችሁን እስቲ አስተያየት። ከዚህ በፊት ብዙ ጊዜ ተደጋጋሚ እየተናገርን ያለ ነው። ቨርጅል ቫንዳይክ እንደውም ከሶስቱ እሱ የተሻለ መቆየት chance ያለው ይመስለኛል። ሞሳላ እሱን እርግጠኛ መሆን አስቸጋሪ ነው። ምክንያቱም በሞሳላና በሊቨርፑል ዙሪያ ትልቅ መደራደሪያ የሚሆኑ ነጥቦች ቢኖሩ የኮንትራት አመትና ደሞዝ ምን ያህል የሚለው ነው። የትሬንት አሌክሳንደር አርኖልድ ግን ከሶስቱ በጣም ከባድ የሚሆነው የእሱ ውሳኔ ይመስለኛል። ምክንያቱም እድሜውም ገና ነው። በዛ ላይም ደግሞ ማድሪዶችን በእሱ ላይ በጣም እያነጣጠሩ ነው። የሁለቱን የቨርጂል ቫንዳይክ እና የሞሳላን ብንመለከት ግን እነሱ እስከ መጨረሻ ድረስ ራሱ ቢቀመጡ መጨረሻ ላይ ራሳቸው ሊሄድ እስካላሉ ድረስ በሊቨርፑል የመቆየት chance አላቸው። ሲጀምር በአውሮፓ ራሱ ብዙ ፈላጊ ያላቸው አይመስለኝም በዚህ ሰዓት ከእድሜያቸው አንጻር ማለት ነው። ሞሳላን እስካሁን ድረስ ያለው በአረቦቹና በፒኤስጂ ምናልባት እንዲሁም ባርሳም የሆነ ሰዓት ጭምጭምታ ሲነሳ ነበረ። በቨርጅል ቫንዳይክ ዙሪያ ግን ይሄ ክለብ ይፈልጓል የሚል እስካሁን ድረስ የተነሳ ነገር የለም፣ እኔ እስከሰማሁት ድረስ ማለት ነውና የትሬንት አሌክሳንደር ግን ማድሪዶች በጣም እንደሚፈልጉት ግልጽ የሆነ ነገር ነውና አስቸጋሪ ድርድር የሚያደርገው ይመስለኛል። የሱ እንግዲህ ከዚህ በኋላ የሚወጡትን ነገር እንግዲህ ማየት ነው፣ መጠበቅ ነው። ማን ሊፈርም ይችላል፣ ማን ላይፈርም ይችላል የሚለው መገመት አስቸጋሪ ነው። ድርድሮች ግን አሁንም እንደቀጠሉ ነው እየወጡ ያሉ መረጃዎች እንደሚያሳዩት። ግን መጨረሻ ላይ የሚሰማውን ነገር ደግሞ አይተን ወደ እናንተ ቶሎ ማደርስላችሁ ይሆናል ማለት ነው። ያላችሁን comment ግን comment section ላይ መጻፋችሁን አትርሱ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ like፣ share ም ሳይዘነጋ ማለት ነው በአክብሮት እጠይቃለሁ። በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ ያበቃው። ቻው።